እንኳን ወደዚህ ቻናል በሰላም መጣችሁ። ለዛሬ የእጅ ጽሕፈትን በተመለከተ በአጠቃላይ እንዴት ህጻናትን የእጅ ጽሕፈትን ማስተማር ይቻላል የሚለውን በስድስት ደረጃዎች ከፍለን ለማየት እንሞክራለን። ነገር ግን ለዛሬ የምናየው የመጀመሪያውን ደረጃ ብቻ ይሆናል ማለት ነው። እያንዳንዳቸው በየራሳቸው ሰፋ ስለሚሉ በአንድ ፕሮግራም ላይ ከማቅረብ ይልቅ ቀለል ብሎ ለእናንተም ሳይሰለቻችሁ ማየት እንድትችሉ በስድስት ፕሮግራሞች እናያቸዋለን ማለት ነው። ስለዚህ ስድስት ደረጃዎች ይኖራሉ። አንድ ማንኛውም ሰው በቤት ውስጥ ህጻናትን ጽሕፈትን ለማለማመድ ማድረግ የሚገባውን ጉዳዮች በተመለከተ ስድስት መሰረታዊ ደረጃዎች ይኖራሉ። ለዛሬ የማቀርብላችሁ የመጀመሪያውን ደረጃ ብቻ ይሆናል ማለት ነው። ስለዚህ ልጆች foundational skills ያልናቸው ወይም ደግሞ በመሰረታዊ ደረጃ ትምህርት ከመጀመራቸው በፊት ቤት ውስጥ ወላጆች ልጆቻቸውን እንዴት ሊያግዟቸው ይችላሉ የሚለውን በተመለከተ ልጆች foundational skills ማዳበር እንዳለባቸው ይታወቃል። ይሄንን መሰረት አድርገንም እነዚህን foundational skills ልጆች እንዲያዳብሩ ጽሕፈትን በተመለከተ እንዴት እንርዳቸው የሚለውን በስድስት ደረጃ ከፍለን እናየዋለን። መጀመሪያው ደረጃ የሚሆነው ልጆችን ለጽሕፈት ትምህርት ማዘጋጀት የሚል ይሆናል ማለት ነው። ምን ምን ብናደርግ ልጆች ጽሕፈትን ለመማር ዝግጁ ይሆናሉ የሚለውን በዛሬው ፕሮግራማችን እናያለን ማለት ነው። ልጆችን ለጽሕፈት ትምህርት በምናዘጋጅበት ጊዜ በመጀመሪያ ወይም በቅድሚያ ትኩረት የምናደርገው posture ወይም ደግሞ writing posture የምንለውን ነው። Writing posture ምን ምን ነገሮችን ያካትታል የሚለውን ከዚህ ቀጥለን እናወራለን። ልጆች በሚቀመጡበት ጊዜ፣ ለመጻፍ በሚዘጋጁበት ጊዜ በእነሱ ልክ የሆነ ወንበር ላይ መቀመጥ አለባቸው። በእነሱ ልክ የሆነ ወንበር ላይ ሲቀመጡ ሁለቱም እግሮቻቸው ሙሉ በሙሉ መሬት ላይ መርገጥ ይችላሉ። ከዚህም በተጨማሪ ከጀርባቸው ወገባቸው ቀጥ ብሎ መቀመጥ ይኖርባቸዋል። ይህም ቶሎ እንዳይደክሙ ያደርጋቸዋል። ነገር ግን ትንሽ ከጭንቅላታቸው ትንሽ ወደፊት ዘንበል ማለት እንዲሁም በአይናቸውና በወረቀቱ መካከል እንዲሁም ከ30 እስከ 40 ሴንቲሜትር የሚገመት ርቀት ሊኖር እንደሚችል ይገመታል። ስለዚህ በመጠኑ ትንሽ አንገታቸውን ዘንበል ሊያደርጉ ይችላሉ። ነገር ግን ከሚገባው በላይ ግን ወደሚጽፉት ነገር ማተኮር ወይም ደግሞ በጣም bend አድርገው ወደሚጽፉት ነገር ላይ ማተኮራቸው ግን ይሄኛው ተገቢ posture አይሆንም። ወደፊትም እንደዚህ ከለመደባቸው ብዙ መጻፍ አድካሚ ሊሆንባቸው ይችላል። ስለዚህ ይሄንን አይነት posture ብዙ እንዳይለምዱት ከወዲሁ ልጆች ላይ ተገቢውን የሆነ የአቀማመጥ ስርዓት እንዲይዙ ማድረግ ያስፈልጋል፣ ወይም እንዲለምዱት ማድረግ ያስፈልጋል። ከዚህ በተጨማሪ የሚጽፉበት ጠረጴዛ ላይ የሚጽፉበት እጅ ሙሉ በሙሉ ማረፍ አለበት። እጃቸው በሚያርፍበት ጊዜ እዚህ ጋር ከክንዳቸውና እዚህ ጋር ካለው ከ elbow 90 ዲግሪ መስራት አለበት ማለት ነው። ይሄ የሚጽፉበት እጅ 90 ዲግሪ ሰርቶ የሚጽፉበት ጠረጴዛ ላይ ማረፍ አለበት፣ ሙሉ በሙሉ ማረፍ አለበት። ይሄ በሚሆንበት ጊዜ ልጆቹ የድካም ስሜት አይሰማቸውም፣ በቀላሉ መጻፍ ይችላሉ። እንዲሁም ደግሞ እጃቸውንም በሚገባ ማንቀሳቀስ ይችላሉ። አቀማመጣቸውም ደግሞ ጥሩ ስለሆነ የድካም ስሜታቸው እንደዚሁ የመቀነስ ባህሪ ይኖረዋል። ስለዚህ ለልጆች አስፈላጊ የሆነውን ወይም ተገቢ የሆነውን አቀማመጥ ማሳየት ወይም ደግሞ ማስተማር ከኛ ይጠበቃል ማለት ነው። ሁለተኛ ደረጃ የብዕር አያያዝ ደግሞ ለልጆች በደንብ orientation መስጠት ያስፈልጋል ማለት ነው። ብዙ ጊዜ ልጆች ብዕር በደንብ የማይይዙ ከሆነ ቶሎ የመድከም ባህሪ፣ ጽሁፍን የመጥላት ባህሪ ሊኖራቸው ይችላል። ፍጥነታቸውም ደግሞ እንደዚሁ በሚጽፉበት ጊዜ የተገታ ሊሆን ይችላል ማለት ነው። እንዲህ አይነት ችግር እንዳይገጥማቸው ብዕር እንዴት እንደሚያዝ በደንብ ለልጆች ማሳየት ያስፈልጋል። ብዙ አይነት ግለወጥ የሆኑ ብዙ ጊዜ የብዕር አያያዞች ልታዩ ትችላላችሁ። ነገር ግን በጣም የተለመዱ ሁለት አይነት የብዕር አያያዝ አይነቶች አሉ። አንደኛው tripod የምንለው ነው። Tripod የምንለው በሶስቱ ጣቶቻችን ማለት ለምሳሌ ብዕር ቢሆን በዚህ ደረጃ እንይዘዋለን። ይሄንን ሶስተኛው ጣት ላይ አሳርፈን የምንይዘው ከሆነ ይሄ tripod እንለዋለን ማለት ነው። Tripod pencil grip እንለዋለን ማለት ነው። ስለዚህ ይሄ በጣም የሚመከር፣ ብዙ ሰዎች ለልጆቻቸው ማስተማር ያለባቸው recommend የሚደረግ የብዕር አያያዝ ነው ማለት ነው። ለምንድን ነው? አንደኛ ነገር ብዕሩን በደንብ እንድንቆጣጠረው ያስችለናል። ሁለተኛ ነገር ደግሞ ላላ አድርገን ለመያዝም ያስችለናል። ብዙ ጉልበት አይጠይቀንም። በሶስተኛ ደረጃ ደግሞ ፍጥነትንም ደግሞ እንደዚሁ ፈጠን ብለን ለመጻፍ እንደሚያስችለን፣ ፍጥነታችንን ለመቆጣጠርም እንደምንችል ይገመታል ማለት ነው። ስለዚህ ይሄ አንደኛው መንገድ ነው ማለት ነው። በሁለተኛ ደረጃ የምናየው ደግሞ ይሄ quadrupedal ነው ማለት፣ ይሄ ማለት በአራት ጣቶቻችን ብዕሩን የምንይዝበት ማለት ነው። ይሄም ማለት በሶስቱ ጣቶቻችን ብዕሩን እንይዝና የቀለበት ጣታችን ላይ አስደግፈን የምንጽፈው፣ ይሄም በጣም የተለመደው ነው። ነገር ግን ይሄኛው ትንሽ የመድከም ባህሪም፣ ብዕሩን ደግሞ ላላ አድርጎ ለመያዝም መቸገር ባህሪም ያሳያል። ስለዚህ ብዙ ጊዜ recommend የሚደረገው ሁለቱ በጣም ያው የግል ምርጫም ሊሆን ይችላል በእርግጥ። ሆኖም ይሄንኛው ግን ይሄ pencil grip፣ ይሄ tripodal ነው። እሱ ብዙ ጊዜ የሚመረጠው እና tripod pencil grip ን ለልጆች በገና ከመጀመሪያው ማስተማር በጣም ተገቢ ነው ማለት ነው። ይሄን ለማስተማር ልጆቹ ዝም ብሎ ከተቀመጠበት አንድን ብዕር ከተቀመጠበት በዚህ በቁንጥጫ በምንለው በሁለት ጣታቸው እንዲያነሱት እናደርጋለን። ይህንን ወደኋላ እንዲያደርጉትና የመሀል ጣታቸው ላይ አስደግፈው መጻፍ እንዲለማመዱ መርዳት እንችላለን ማለት ነው። ስለዚህ በሁለተኛ ደረጃ ልጆችን የምናዘጋጀው የብዕር አያያዝን በማሳየት፣ የብዕር አያያዝን በማስተማር ይሆናል ማለት ነው። ስለዚህ tripod ያልነውን በሶስት ጣታችን የምንይዘውን የብዕር አያያዝ ልጆች እንዲያውቁት፣ እንዲጠቀሙት ብናደርግ ይሄም የሚመከር ነው ማለት ነው። በሶስተኛ ደረጃ fine motor preparation እንለዋለን። ይሄ fine motor skills ብዙ ጊዜ ልጆች ለመጻፍ እንዲቸገሩ ከሚያደርገው አንዱ መሰረታዊ ጉዳይ አንዱ ይሄ የ fine motor skills በሚገባ አለማዳበር ነው። ልጆች ካልተጫወቱ፣ በእጃቸው ካልተጠቀሙበት ብዙ ጊዜ እንደዚህ አይነት ችግር ሊያመጣ ይችላል ማለት ነው። Fine motor skills ኣቸው በደንብ ያልዳበሩ ልጆች ሊሆኑ ይችላሉ ማለት ነው። Fine motor skills የምንላቸው ለምሳሌ መጻፍ፣ የሆነ ስዕል መሳል፣ የጫማ ማሰሪያን መፍታት ወይም ደግሞ በልብሶቻችን ላይ ያሉትን ቁልፎች መፍታት የመሳሰሉ በእጅ የሚሰሩ በእነዚህ fine motor skills ልንላቸው እንችላለን ማለት ነው። የነዚህ በሚገባ አለማዳበርም ጽሁፍ ላይ ችግር ሊያመጣ ስለሚችል እነዚህን የሚያዳብሩ አንዳንድ ልምምዶችን ልጆች እንዲያደርጉ ይህንን ማድረግ ተገቢ ነው። ለምሳሌ ይህም ለመጻፍ ልጆችን የማዘጋጀት አንዱ አካል ነው ማለት ነው። ልክ እንደ ብዕር አያያዝ እንዳልነው፣ ልክ እንደ posture ኣቸውን በትክክል ልጆች appropriate posture ወይም ተገቢውን አይነት አቀማመጥ እንዲኖራቸው ማድረግ ያስፈልጋል እንዳልነው፣ ልጆችም የ fine motor skill ኣቸው እንዲዳብር መርዳት ያስፈልጋል ማለት ነው። ስለዚህ እዚህ ላይ ለምሳሌ trace ማድረግ፣ በነጠብጣብ ጽሁፎችን ሰተናቸው trace እንዲያደርጉ፣ በነጠብጣብ የተሳለ ስዕል ሰተናቸው ያንን እያሰመሩ እያገጣጠሙ ልምምድ እንዲያደርጉ መርዳት ያስፈልጋል ማለት ነው። አንዳንድ ጊዜ በመቀስ መቁረጥ ወይም ሊጎዳቸው በማይችል ነገር እጆቻቸውን ተጠቅመው የሚሰሯቸውን ስራዎች፣ የሚከውኗቸው ነገሮች እንዲኖሩ ማድረግ ያስፈልጋል ማለት ነው። ከዚህም በተጨማሪ የልጆችን የ fine motor skills ሊያዳብሩ የሚችሉ ጨዋታዎችን ልጆች እንዲጫወቱ መፍቀድ ወይም ደግሞ ይህም ማድረግም ይኖርብናል ማለት ነው። ለምሳሌ ያህል ልጆች በተለያዩ በአካባቢያቸው በሚገኙ ቁሳቁሶችን sort በማድረግ፣ ለምሳሌ የተለያዩ ቁልፎችን፣ የተለያዩ ቁሳቁሶችን በአይነት የተለያዩትን አንድ ላይ እንሰጣቸውና እነሱም በየአይነታቸው እንዲመድቡ ብናደርጋቸው፣ እንዲሁም ደግሞ አንዳንድ ጊዜ በእጅ እያሽከረከርን የተለያየ ስዕል ሊፈጥሩ የሚችሉ፣ እንደ puzzle ሊሆን ይችላል፣ ስዕል የሚፈጥሩ የጨዋታ አይነቶችን እጃቸውን ተጠቅመው ትክክለኛ order እስኪመጣላቸው ድረስ ያንን በእጃቸው እንዲያሽከረክሩ እና እጃቸውን እንዲጠቀሙ ማድረግ እንችላለን። ከዚህም በተጨማሪ ደግሞ በ size ኣቸው ነገሮችን እንዲያስቀምጡ፣ እንዲደረድሩ፣ ለምሳሌ ኩባያዎች እንዲደረድሩ፣ ደግሞ የተለያየ አይነት order ሰተናቸው ደግሞ የተለያየ አይነት ምስል የሚፈጥሩ የሚገጣጠሙ የመጫወቻ ቁሳቁሶችንም እንደዚሁ ለልጆች ብንሰጣቸው እነዚያን የሚገጣጠሙ የመጫወቻ ቁሳቁሶች በእጃቸው ሊጠቀሙ ይችላሉ። ከዚህም ደግሞ በተጨማሪ በ finger painting የምንለው በእጃቸው ስዕል እንዲስሉ እጃቸውን ቀለም እያስነኩ ወይም ቀለም እየቀቡ ከዚያ በኋላ ያን እጃቸውን ተጠቅሞ ደግሞ የተለያየ ቦርድ ላይ ሊሆን ይችላል፣ ግድግዳ ላይ ሊሆን ይችላል፣ ስዕል እንዲስሉ ልንፈቅድላቸው ይገባል ማለት ነው። ከዚህ በተጨማሪ ልጆች በተፈጥሯቸው አንዳንድ ጊዜ በቤትም ውስጥ እንዲህ አይነት የ fine motor skills ን የሚያዳብሩ ተግባራትን ሊፈጽሙ ይችላሉ። ለምሳሌ ያህል ውሃ ከትልቅ መያዣ እየቀዱ ወደ ውጭ ሊያፈሱ ይችላሉ። ወይም ደግሞ ወደ ትንሽ መያዣ ውስጥ ደግሞ ውሃውን ሊጨምሩ ይችላሉ። ይሄ እነሱን የሚያስደስታቸው አንዱ ነገር ነው። ለእኛ ደግሞ ብዙ ጊዜ እንደ ጥፋት ልናስበው እንችላለን። ነገር ግን የ fine motor skills ኣቸው እንዲዳብር፣ የእጅና የአእምሯቸው coordination እንዲጨምር የሚያደርግ ሊሆን ስለሚችል እንዲህ አይነት ነገሮች ልጆች ሲፈጽሙ ይህንንም በቀናነት ወይም በበጎነት መመልከት ያስፈልገናል ማለት ነው። በኋላ ላይ ልጆቹ የ fine motor skills ኣቸው ላይ ተጽዕኖ እንዳይኖረው ወይም ደግሞ በእጅ ሊሰሩ የሚችሉ ጥቃቅን ነገሮችን ልጆች ማድረግ የሚሳናቸው ልጆች እንዳይሆኑ ቀደም ብለው እንዲህ አይነት ችሎታዎችን የመመደብ፣ ነገሮችን ደግሞ በተለያየ መንገድ የመደርደር፣ እጃቸውን ተጠቅመው የሚሰሯቸውን ማንኛውም አይነት የጨዋታ አይነቶችን የእጅ ጥንካሬን የሚያመጡ ወይም የ hand muscles የምንላቸው የእነሱ ጥንካሬ የሚያመጡ ተግባራትን ልጆች እንዲፈጽሙ መፍቀድ ይኖርብናል ማለት ነው። ከዚህ በተጨማሪ gross motor movement የምንላቸው መጀመሪያ ቢመጡ ደግሞ መልካም ነው ማለት ነው። ይሄም ለምን ይረዳቸዋል ብንል fine motor skills ጽሁፎችን በትናንሹ እንዲጽፉ፣ ወረቀት ላይ እንዲያሰፍሩ፣ ይሄ gross motor movement የምንላቸው ግን ልጆቹ በ fine motor skills ኣቸውን ተጠቅመው ትናንሽ ጽሁፎችን ከመጻፋቸው በፊት እነዚህን ጽሁፎች ቅርጻቸውን እንዲያስታውሱት፣ ቅርጻቸው ጋር እንዲለማመዱ የምናደርግበት ነው ማለት ነው። ለምሳሌ በአየር ላይ እንዲጽፉ ማድረግ፣ ለምሳሌ S T እንደዚህ እየሰሩ አሸዋ ላይ ሊሆን ይችላል፣ ወይም መሬትም ላይ እንዲሁ በተለያየ ነገር ሊጽፉም ይችላሉ። ግን በትልልቁ አድርገው ከቅርጹ ጋር ከሁኔታው ጋር እንዲለማመዱ የሚያስችል ማለት ነው። ይሄ gross motor movement የምንለው ማለት ነው። ከ gross motor movement ወደ fine motor skills movement እንመጣለን ማለት ነው። ስለዚህ ይሄን ማድረግም ያስፈልጋል። አሸዋ ላይ ወይም የተቀመጠ አሸዋ ላይ ወይም ይሄንን በትልቁ ጽፈው ሊያዩ የሚችሉበት ነገር ከቅርጹ ጋር በአየር ላይ ሊሆን ይችላል የሚለማመዱበት፣ ቅርጹን እንዲያስታውሱት የምንረዳበት ሂደት ነው ማለት ነው። መጨረሻ ልጆችን ለጽሁፍ ትምህርት ወይም ለመጻፍ የማዘጋጀት አንዱ አካል የምንለው ወጥነት ያለው ልምምድ እንዲያደርጉ ልጆችን መርዳት የምንለው ይሆናል ማለት ነው። ስለዚህ ልጆች መጻፍ ጀምረው በሚለማመዱበት ጊዜ አሁን ከዚህ ቀጥሎ እንደምናየው እያንዳንዱ ፊደል የራሱ የሆነ አካሄድ ወይም አጣጣል ይኖረዋል፣ የእጅ እንቅስቃሴ ይኖረዋል፣ ወይም የብዕር እንቅስቃሴ ይኖረዋል። ይሄንን ወጥ በሆነ መንገድ ልጆች ልምድ አድርገውት በዛ መንገድ እንዲጽፉ ማለት ነው የምንረዳበት ይሆናል ማለት ነው። ስለዚህ በአንድ መንገድ ያዝ፣ በሌላ መንገድ ደግሞ ለቀቅ እያደረግን ይሄ ያዝ ለቀቅ ስናደርግ ልጆች ያንን ነገር በትክክል ሳያዳብሩት እንዳይቀሩ፣ እንዴት መጻፍ እንዳለባቸው በትክክል አውቀውት በዚያ መንገድ ያን መጻፍን habit ሳያደርጉት እንዳይቀሩ የእኛ ጥረት መሆን ያለበት ይሄ ስትሮኩ ማለት ነው በአንድ መንገድ የሚጽፉበት መንገድ ተመሳሳይነት ያለው፣ ወጥነት ያለው፣ guide የምናደርግበት መንገድ እንደዚሁ ተመሳሳይነት ያለው፣ ወጥነት ያለው መሆን አለበት ማለት ነው። ለምሳሌ ያህል small letter B ን ሲጽፉ ከላይ እንደሚጀምሩ፣ ሁልጊዜም ከላይ እንደሚጀምሩ ማለት ነው። ከላይ ይጀምሩና ወደ ታች down down፣ ከዛ ደግሞ በግማሽ ወደ የሚጽፉበት መስመር ግማሽ ድረስ half up ይወጣሉ። ወይም ወደዚያ half up እንዲወጡ፣ ከዛ ደግሞ ወደ የሰዓት አቅጣጫ ወደሚዞርበት ወይም clockwise direction ደግሞ round እንደሚያደርጉ ይሄንን እናሳያቸዋለን ማለት ነው። ስለዚህ B ን ሲጽፉ ሁልጊዜ በዚህ መንገድ እንደሆነ ያንን habit አድርገውት እንዲጽፉ ይሄንን መርዳት፣ ይሄን መከታተል ያስፈልጋል ማለት ነው።
እንግዲህ እንዳያችሁት ለዛሬ የነበረን ፕሮግራም ይሄንን ይመስል ነበር። አስተያየት ካላችሁ ከታች ያለው አስተያየት መስጫ ላይ አስተያየታችሁ መስጠት እንዳትረሱ። ከዚህ በተጨማሪ ይህን ፕሮግራም ከወደዳችሁት like ማድረጋችሁን እንዲሁም ደግሞ subscribe ማድረጋችሁን እንዳትረሱ። ለዛሬ በዚህ ይበቃናል። አመሰግናለሁ። መልካም ጊዜ።